በያላችሁበት ሰላማችሁ ይብዛልኝ። እንደተለመደው ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። ይህንን ቪዲዮ subscribe፣ share በማድረግ ቤተሰብ ሆኑ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጠይቃለሁኝ። ዛሬ ደግሞ ያው ለየት ያለ ቪዲዮ ነው ይዤ የመጣሁት። እኛ የገጠር ልጆች ሁላችንም ገጠር ውስጥ ተወልደን ያደግን ልጆች እንግዲህ ከብት ጠብቆ ያላደገ አለ ብዬ አላስብም እና ወደ ልጅነታችን ወደ ኋላ መለስ ብለን ልጅነታችንን ሀገራችንን የምናስታውስበት ቪዲዮ ነው ማለት ነው። ተከታተሉ። እንግዲህ ውድ ጓደኞቼ በጣም በትዝታ ወደ ኋላ የሚወስደን ልጅነታችንን የሚያስታውሰን ሁሉን ነገር አሁን ካለንበት ከተወለድንበት ከተነሳንበት አንስተን መቼም ሁሉም ሰው የተወለደበትን ያደገበትን አይረሳምና እስኪ ማን ነው እንደኔ ከብት መጠበቅ በጣም ትዝታ ያለበት፣ እንደኔ ከብት እየጠበቀ ያደገ ማን ነው? በጣም ደግሞ የማትረሱት ነገር እስካለ comment ላይ አስቀምጡልኝ ማለት ነው። ምክንያቱም እኔ ከብት መጠበቅ በጣም ነው የምወደው። በጣም ብዙ ጊዜ ከብት ጠብቄያለሁኝ እና እኔ ከብት አሁን ለራሱ ብሄድ ኢትዮጵያ ብገባ ማለት ነው ከብት እጠብቃለሁኝ ወላሂ። እና ከብት መጠበቅ በጣም ነው የምወደው። አሁን ሰዓቱ ሰብል ምንድነው በቆሎ ምናምን ተቆርጦ ሰብል እየተሰበሰበ ክረምቱ ብርዱ ዝናቡ አልፎ ሰብል በመሰብሰብ ላይ ወይም ደግሞ በጋ እየገባ ነው ያለው እና ድባቡ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ሀገሩ ለራሱ በጣም ነው አየሩ በጣም ነው ደስ የሚለው እና በአሁኑ ሰዓት ላይ በጣም ደስ የሚለኝ እኔ ከኢትዮጵያ ከወራቶችም አንደኛ መኸር እንደዚህ እንትን ሲል በቃ ሰብል ምናምን ሲሰበሰብ በቆሎ ሲቆረጥ ጤፍ ሲታጨድ ሲወቃ ምናምን፣ ሁለተኛ ነገር ደግሞ ማነው ጥቅምት አካባቢ በቆሎ ሲያዘረዝር ጤፉ በጣም እንትን ሲል እሱ ወራት በጣም ነው ደስ የሚለኝ እና በጣም ከወራቶቹ በጣም ደስ የሚለኝ ይሄ ሁለቱ ነው። እና በተለይ ደግሞ ከብት ስንጠብቅ እንደዚህ በቆሎ ምናምን ሲቆረጥ ከብቶቹ በቆሎ እንትን ላይ ሲበሉ ምናምን እሱ ላይ በጣም ነው እኔ እንትን የሚለኝና በእናንተስ ምን ምን አይነት ትዝታ አለባችሁ? ከብት ስትጠብቁም ሆነ በግ ምናምን ስትጠብቁም ሆነ ብቻ የገጠር ልጅ ሆናችሁ እስኪ ትዝታችሁን አካፍሉኝ። የገጠር ልጆች የት አላችሁ? እዚህ ጋር ደግሞ ማለት ነው አሁን ላይ ገጠር ውስጥ ለራሱ እንደዚህ የድሮ የሳር ቤት የለም ማለት ነው። እንዳለ በቃ ቆርቆሮ ሆኗል፣ ተቀይሯል። ገጠሩ ለራሱ በጣም ነው የተቀየረው ማለት ነው። የድሮ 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 ገጠር ላይ ለራሱ ስትሄዱ የለም ማለት ይቻላል ማለት ነው። ቤት ምናምን በጣም ተቀይሯል። ሁሉም ነገር ብቻ ብዙ ለውጦች አሉ። አላህ ሀገራችንን ሰላም ያደርግልን።
እኛንም ለሀገራችን ያብቃን። በነገራችን ላይ ማለት ነው ገጠር ተወልዶ ማደግ የገጠር ልጅ መሆን ከምር በጣም መታደል ነው እና ብዙ ነገር ብዙ ነገር እንትን ትላላችሁ የገጠር ልጅ ስትሆኑና እኔ በጣም ነው የገጠር ልጅ በመሆኔ የምኮራው፣ በጣም ነው ደስ የሚለኝና እናንተስ እስኪ comment ላይ አስቀምጡልኝ ማለት ነው። እናማ ውዶችዬ subscribe አድርጉኝ፣ subscribe አድርጉኝ ማለት ነው። Subscribe ምንም እያደገልኝ አይደለም እና እባካችሁ subscribe በማድረግ አሳድጉኝ እና ኑ ዛሬ አብረን ከብት እንጠብቅ እላችኋለሁኝ። አገሩ፣ አየሩ፣ ሰማዩ እንደዚህ ከፍ ብሎ በቃ ሁሉም ነገር እንደዚህ ፏ ብሎ ስታዩት በጣም ነው ደስ የሚለው። በጣም ነው መንፈስ የሚያድሰው፣ ትዝታም የሚያጭረው እና ተመልከቱት እስኪ ሰማዩ ምናምን ከብቶቹ ደግሞ ሲያምሩ በጣም በጣም ነው የሚያምሩት። ሀገራችንን ሰላም ያደርግልን፣ ለሀገራችን ያብቃን። እናማ ውዶችዬ የዛሬው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ይህንን ቪዲዮ subscribe፣ share share በማድረግ አበረታቱኝ። Comment ማድረጋችሁንም እንዳትረሱ። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ሆኖ ይሆንላችሁ።